በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሕይወቱ ለቅዱስ መቃርዮስ። የልጅነት ጊዜው። የዚህ የከበረ አባት የታላቁ አባ መቃርዮስ ወላጆች በደጋጎቹ በቀደሙት በአብርሃምና በሳራ ስም አባቱ አብርሃም እናቱ ሳራ ተብለው ይጠሩ ነበር። እነርሱም ደጎችና እውነተኞች ነበሩ። አባቱም በፈሪሃ እግዚአብሔር ሆኖ ንጽሕናውንና ቅድስናውን ጠብቆ ሁል ጊዜ ቤተ ክርስቲያንን በትጋት በማገልገል ጸንቶ የሚኖር ካህን ነበር። እናቱም እንደ ኤልሳቤጥና እንደ ሳራ በእግዚአብሔር ትእዛዝ ጸንታ የምትኖር ነበረች። ሁለቱም ከሥጋዊ ሕይወታቸው ይልቅ ስለ ነፍሳቸው ድህነት አብዝተው ይጨነቁ ስለነበር ብዙውን ጊዜ የሚያሳልፉት መንፈሳዊ ነገር በመስራት ነበር። እግዚአብሔርም በላያቸው በረከቱን አሳድሮ በሥራቸው ሁሉ ከፍ ከፍ አደረጋቸው። እነርሱም ለድሆች የሚመጸውቱ፣ ለሰው ሁሉ የሚራሩ ነበሩ። የመጀመሪያ ልጃቸው ሴት ነበረች። ባደገች ጊዜም እግዚአብሔር ጎበኛትና አረፈች። ይህ ደግ ካህን አብርሃም እግዚአብሔርን የሚወድ ነበር። ቅድስት የሆነች ሚስቱም ንጽሕናን የምትወድ ነበረችና ልጃቸው ከሞተች በኋላ ባልና ሚስቱ በመመካከር ተወስነው አልጋ ለይተው በጾም በጸሎት ምጽዋትን በመስጠትና በሽተኞችን በመንከባከብ በታላቅ ትሩፋት መኖር ጀመሩ። በዚህ የተቀደሰ ሕይወታቸውም ሰው ሁሉ በጣም ይወዳቸው ነበር። ነገር ግን የመልካም ነገር ጠላት የሆነው ዲያብሎስ በእንዲህ አይነት ሕይወት እየኖሩ ማየት አላስቻለውም። በመሆኑም እንደ ልማዱ በቅናት ተነሳባቸውና የእርሱ ማደሪያ በሆኑ ክፉ ሰዎች አማካኝነት በእነርሱ ላይ ከባድ ፈተና መጣባቸው። በመጨረሻም ሀብታቸው ሁሉ ጠፍቶ በድህነት መኖር ጀመሩ። አበ ብዙኃን አብርሃም ለቅዱስ መቃርዮስ አባት ወደ ጁቢር እንዲሄድ በሕልም ነገረ። የመቃርዮስ ወላጆች የእግዚአብሔርን ሕግ በመጠበቅ ይታወቅና ይኖር የነበረው ታላቁ ኢዮብ እንደደረሰበት አይነት ፈተና ደረሰባቸው። የነበረቻቸው አንዲት ልጃቸው ሞተች። የነበራቸው ሀብት ንብረትም በሙሉ ወደመባቸው። ቅድስት የሆነች የዚህ የተቀደሰ ካህን ሚስት የሆነውን ነገር ሁሉ ባየች ጊዜ በፍርሃት ሆና ነፍሳቸውን ለማዳን ዘመዶቻቸውንና ሀገራቸውን ለቀው መሄድ እንዳለባቸው ለባሏ ነገረችው። ነገር ግን የመቃርዮስ አባት አብርሃም ስለተከሰተው ነገር ሁሉ በጣም ተጨነቀና በእኔ ላይ የሆነው ይህ ነገር ምንድን ነው አለ። በመሸም ጊዜ ተኝቶ እያለ አረጋዊው አባት አበ ብዙኃን አብርሃም የሚያንጸባርቅና የሚያበራ ልብስ እንደተጎናጸፈ በሕልም ታየው። እርሱም ወደ መቃርዮስ አባት ለአብርሃም ጠጋ አለና እንዲህ አለው፣ አይዞህ አትፍራ፣ እኔ ያዕቆብን የወለደው የይስሐቅ አባት አብርሃም ነኝ። ስለዚህም የምነግርህን አድምጠኝ፣ የሚስትህን ቃል ከመስማት ወደ ኋላ አትበል። ይህን ቦታ ትለቅ ዘንድ እግዚአብሔር ፈቅዷልና በጁቢር ተቀመጥ። ጌታ እግዚአብሔር አልተውህም እባርክሃለሁ ይልሃልና። እኔ እግዚአብሔር እንደነገረኝ ሀገሬን በመተው በከነዓን ምድር ተቀመጥኩ። እግዚአብሔር እንዲህ ይላል፣ ወንድ ልጅን እሰጥሃለሁ፣ ስሙም በትውልድ የታወቀ ይሆናል። እኔ በማሳየው ቦታ ያገለግሉኝ ዘንድ ብዙ የመንፈስ ልጆችን ይወልዳል። አረጋዊው ካህን ይህን በሰማ ጊዜ በታላቅ ሁኔታ አደነቀ። ነገር ግን ነገሮቹ አሳማኝ ስለነበሩ ተደሰተ። ጠዋትም በሆነ ጊዜ ሚስቱን ጠራትና ያየውንና የሰማውንም ሁሉ ነገራት። ወዲያውም እግዚአብሔር ያዘዛቸውን ነገር ለማድረግ ሁለቱም ተስማሙ። ከዚያም በምስጢር ለጊዜው የሚያስፈልጋቸውን ጥቂት ነገር ብቻ በመያዝ የቀራቸውን ንብረትና ሀገራቸውን በመተው በሕልም እንደታዘዙት ወደ ጁቢር ሄደው ተቀመጡ። የእግዚአብሔር መልአክ ስለ መቃርዮስ መወለድ ትንቢት ተናገረ። በጁቢር በሚኖሩበት ጊዜም የበለጠ የእግዚአብሔርን ሕግ በመጠበቅ መኖር የዘወትር ሕይወታቸው ነበር። የዚያች ከተማ ካህንም የአረጋዊው ካህን የአብርሃምን ምግባሩን በተመለከተ ጊዜ በቤተ ክርስቲያን ከእነርሱ ጋር እንዲያገለግል ጠየቀው። እርሱ ግን አልተስማማም። ምክንያቱም ከሌላ ቦታ የመጣ ካህን መጥቶ እንዲሁ ማገልገል አይችልም ነበርና። አብርሃም በዚያ ቦታ ጥቂት እንደቆየ ራሱን በማረጋጋት መሬት በመያዝ ቀድሞ ይሠራ እንደነበረ እርሻ ማረስ ጀመረ። እንዲያ እየኖረ እያለም በድንገት ታመመ። በዚያን ጊዜ ወደ ቤተ ክርስቲያን ውሰዱኝ አላቸው። በዚያም ይድን ዘንድ ከቤተ ክርስቲያኑ ግቢ መሬቱ ላይ በእምነት ተኛ። ሌሊትም በሆነ ጊዜ በሕማሙ ምክንያት እንቅልፍ አልወስደው ብሎ ነበርና በድንገት ቀና ሲል የእግዚአብሔር መልአክ ከፊት ለፊቱ በመቅደሱ ቆሞ ተመለከተ። መልአኩም ተነስና ወደዚህ ና በማለት 3 ጊዜ በመደጋገም ጠራው። ነገር ግን ለመልአኩ ጌታዬ፣ ከሕመም የተነሳ እውነት እልሃለሁ መነሳት አልችልም፣ እባክህ እለምንሃለሁ አለው። መልአኩም ወደ እርሱ ተጠግቶ ዳሰሰውና እግዚአብሔር እንድትድን አዟልና ተነስ ቁም አለው። አብርሃምም ወዲያውኑ ተነስቶ ቆመ። መልአኩም ወደ ቤትህ ሂድ፣ ሚስትህንም ባወካት ጊዜ ትጸንሳለች፣ ወንድ ልጅንም ትወልድልሃለች። እርሱም ላንተና ለሚስትህ ደስታ የሚሆንና ብዙ መንፈሳውያን ልጆችን የሚወልድ እጅግ የታወቀ ታላቅ መንፈሳዊ አባት ይሆናል። በዚህም የተነሳ ስሙ በዓለም ሁሉ ይነገራል። ብዙዎችን ሰዎች እንደ መላእክት ሆነው እግዚአብሔርን ያገለግሉት ዘንድ ወደ እርሱ ያመጣቸዋል። እነርሱም በሕይወታቸው ፍጹም ሰማያውያን መላእክትን ይመስላሉ አለው። የቅዱስ መቃርዮስ መወለድ። አረጋዊው ካህን አብርሃም ከራእዩ በነቃ ጊዜ ሚስቱ ሳራ እርሱን እያስታመመች አብራው ነበረችና ያየውን ነገር ሁሉ ነገራት። በነጋም ጊዜ ከበሽታው ድኖ ወደ ቤታቸው በደስታ ተመለሱ። ከዚያም በኋላ መልአኩ እንደተናገረው ሳራ ጸነሰች። መቃርዮስ በግብፅ አገር መኑፍ በሚባል አውራጃ ጁቢር በሚባል ቦታ በ300 ዓመተ ምህረት ተወለደ። የስሙ ትርጓሜም ብፁዕ ማለት ነው። እርሱም በእግዚአብሔር ጸጋ የተሞላና የተወደደ ልጅ ሆነ። መቃርዮስም ባደገ ጊዜ የእግዚአብሔር ጸጋ ስላደረበት ለወላጆቹ ይታዘዝና ያገለግል ነበር። በወላጆቹ ትእዛዝ ምጽዋትንም በየቀኑ ይመጸውት ስለነበረ በጣም ይደሰት ነበር። ወላጆቹንም በሁሉም ነገር እያገዛቸው በማንኛውም መንገድ እግዚአብሔርን ያገለግል ነበር። እነርሱም በትንቢት ቃል የተነገረለት መሆኑንና እንዲሁም በእርሱ ላይ የእግዚአብሔር ጸጋ እንዳለ ቢያውቁም በመንፈሳዊ ሕይወቱ እንዲበረታ ይመሩት ነበር። በዚህ ሁኔታ በጥሩ ስነ ምግባር ቀስ በቀስ እያደገና እየጠነከረ በመምጣት ወላጆቹን ከበፊቱ በበለጠ ሁኔታ ይንከባከባቸው ነበር። እግዚአብሔርም አብዝቶ ባረካቸው። ከብቶቻቸውና እርሻቸው በሚያስደንቅ ሁኔታ እየበዛ ቤታቸው በተትረፈረፈ ሀብት ተሞላ። የመቃርዮስ ዲቁና መቀበልና እንዲያገባ መገደዱ። ወጣቱ መቃርዮስ በመንፈሳዊ ሕይወቱ አርአያ በመሆን በሰዎች ዘንድ በጣም የሚወደድ ሆነ። የእግዚአብሔር ጸጋ በላዩ እንዳለበት በግልጽ እስኪታወቅ ድረስ ፊቱ ያበራ ነበር። የሀገሩ ካህናት ይህን በተመለከቱ ጊዜ ወደ ጳጳሱ ወሰዱትና አናጉስጢስ እንዲሆን አደረጉት። እናትና አባቱ ግን በዚህ ደስተኛ አልነበሩ። ነገር ግን የእግዚአብሔር ፈቃድ ይሁን አሉ። ዕድሜው ከፍ እያለና እየበሰለ ሲመጣ እናትና አባቱ ያገባ ዘንድ ለመኑትና የሚያገባትን ልጅ አዘጋጁ። ነገር ግን መቃርዮስ ፈጽሞ አላገባም ብሎ ተቃወመ። በዚህ ነገር እኔን ለማሳመን ራሳችሁን አታስቸግሩ፣ እግዚአብሔርም በዚህ ዕቅዳችሁ አይስማማም አላቸው። እንደዚያ ባለ ሁኔታ እየተቃወመ ከቆየ በኋላ አጥብቀው ሲማጸኑት በመጨረሻ የወላጆቹን ፈቃድ ለመፈጸም ሲል ብቻ ተስማማላቸው። እነርሱም ስለ እርሱ አስቀድሞ የተነገራቸውን በመርሳት እንደዚህ ያደረጉ። ወጣቱ መቃርዮስ ግን ሐሳቡን በሙሉ ወደ እግዚአብሔር በማድረግ በቤቱና በቤተ ክርስቲያን ውስጥ ሌሊትና ቀን በጸሎትና ቅዱሳት መጻሕፍትን በማንበብ ያሳልፍ ነበር። የሚያነባቸውንም በሕይወቱ በተግባር ይተረጉማቸው ነበር። ካህናቱም በቤተ ክርስቲያን ያገለግል ዘንድ ያበረታቱት ነበር። ወላጆቹም እንዲሁ በዚህ አገልግሎቱ ደስተኞች በመሆን እነርሱም ያበረታቱት ነበር። በመጨረሻም ዲቁና ተቀበለ። መቃርዮስ ከጋብቻው ሸሽቶ ወደ አስቄጥስ በረሃ መሄዱ። መቃርዮስ ምንም እንኳን ወላጆቹ አስጨንቀው በመያዝ ስላስገደዱት የወላጆቹን ፈቃድ ለመፈጸምና እነርሱን ለማስደሰት ብሎ አግባ ሲሉት ቢስማማም እንደ ሰው ልማድ ሚስት አግብቶ ለመኖር ፈጽሞ አልፈለገምና የልቡ ሐሳብና ምኞት ሙሉ ሕይወቱን በመስጠት እግዚአብሔርን ለማገልገል ነበር። ነገር ግን ፈቃዳቸውን ይፈጽም ዘንድ ግድ ብለው አጋቡት። ወደ ሙሽራይቱም በገባ ጊዜ ራሱን እንደታመመ ሰው አደረገ።
እንዲህም ሆኖ ብዙ ቀን ኖረ። ሚስት ትሆነው ዘንድ ያቀረቡለትን ሴት እንኳን ሊቀርባት ዘወር ብሎ እንኳን አልተመለከታትም። በእያንዳንዷ ቀን በንጽሕናና በትጋት በመሆን ስለ እግዚአብሔር መንግሥት ብቻ በማሰብ ያሳልፍ ነበር። በዚያ ሁኔታ የሰርጉ በዓል ካለፈ በኋላ አባቱን ተወኝ፣ ከበሽታዬ ጥቂት ጤና ባገኝ ወደ በረሃ ልሂድ አለው። እግዚአብሔር ወደሚወደው ሥራ ይመራው ዘንድ ሁልጊዜ በጾምና በጸሎት ሆኖ ይለምነው ነበር። በዚያን ጊዜ ፈቀደለትና ከሠራተኞቹና ከግመሎቹ ጋር በማድረግ ወደ አስቄጥስ በረሃ ሄደ። ከእርሷ ለመራቅና ላለመቅረብ ብሎ እንዲህ አደረገ። የመጀመሪያ የምናኔ ሕይወቱ። በዚያን ዘመን ሽፍቶችን ከመፍራት የተነሳ ነጋዴዎች የሚጓዙት በአንድ ላይ ብዙ ሆነው ነበር። ሽፍቶች ቀስ በቀስ ወደ ምስራቅ በኩል በመምጣት ያስቸግሯቸውና ማርከው ወደ ሀገራቸው ይወስዷቸው ነበርና። ስለዚህ እርስ በእርሳቸው በመጠባበቅና በመረዳዳት ብዙ ግመል ይዘው ይሄዱ ነበር። መቃርዮስም ከብዙ የግብፅ ነጋዴዎች ጋር በመሆን ሲሄድ አስቄጥስ ከሚባል ቦታ ከወንዝ አጠገብ በሚደርሱበት ጊዜ መሽቶ ስለነበረ ለማረፍ ፈለጉና ቦታ ይዘው ተኙ። ወጣቱ መቃርዮስም በጣም ደክሞት ስለነበር በዚያ ተኝቶ እያለ ስድስት ክንፍ ያለው ኪሩብ ታላቅ ብርሃናዊ መብረቅን የተጎናጸፈ ሰው ሆኖ ተገልጾ እጁን ይዞ ወደ ተራራ ላይ አወጣውና የአስቄጥስን በረሃ ምስራቁንና ምዕራቡን በአራቱ ማዕዘን አሳይቶ ተነስና ተመልከት፣ ይህን ራእይ ልብ አድርግ፣ ይህን ተራራ ዙረው፣ ውስጡንም አስተውለው አለው። መቃርዮስም ለሚናገረው ጌታዬ ሆይ እኔስ ከሚታየው ጫካና በቀኙ ካለው ተራራ በስተቀር ምንም ነገር አይታየኝም አለው። ያ ኪሩባዊም መልሶ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ ይህን ተራራ ለአንተ ርስት አድርጌ እሰጥሃለሁ። ለአንተም ለአምልኮቴ ጽኑዓን የሚሆኑ ብዙ ልጆች ይኖሩሃል። ካንተም ታላላቆች ሰዎች ይገኛሉ። በትምህርትህና በፍቅርህ ለአሕዛብ ሁሉ ጽኑ መሠረት ትሆናለህ። እኔም ቅርንጫፍህ ብዙ ፍሬን እንዲያፈራ አደርጋለሁ። እነርሱም በምድር ሁሉ ያመሰግኑኛል፣ ያንተንም ስም ያዘክራሉ። አሁንም ከእንቅልፍህ ተነስ፣ ወደ ቤትህም በሰላም ተመለስ። ይህን ያየኸውንና የነገርኩህን በልብህ ጠብቅ። ፍጹም ስትሆን እገልጽልሃለሁ፣ እግዚአብሔር የሚልከኝንም እነግርሃለሁ። ይህን የነገርኩህን ግን እስክትታዘዝ ድረስ ለማንም አትንገር አለው። ወደ ቤቱ መመለሱ። ኪሩባዊው ይህን ተናግሮ ከጨረሰ በኋላ ሲነጋ መቃርዮስ ከእንቅልፉ በሚነቃበት ጊዜ እንዲህ አይነት ተአምራት አይቶ ስለማያውቅ ስላየው ራእይና ስለተነገረው ነገር ሁሉ እያሰበ እያለ አብሮት የነበረው ሰው እንዲህ የሚያስደንቅህ የተፈጠረው ነገር ምንድን ነው? አለው። እርሱ ግን ምንም ነገር አላለውም። ከ3 ቀን በኋላ መቃርዮስ ባየው ራእይ እየተገረመ ከአስቄጥስ በረሃ ወደ ቤቱ በተመለሰ ጊዜ ያቺ ሚስት ትሆነው ዘንድ ብለው ያመጡለት ብላቴና በጽኑ ታማ አገኛት። ጥቂት ቆይታም ወዲያው በድንግልናዋ እንዳለች በሰላም አረፈች። የክብር ባለቤት እግዚአብሔርንም አመሰገነው። እርሱም መቃርዮስ ሆይ ከእንግዲህ ወዲህ ለነፍስህ ድነት በሚሆን ትጋት በመትጋት መንፈሳዊ ፍሬን ለማፍራት ታጠቅ፣ አንተም እንዲሁ ትወሰዳለህና እያለ ራሱን ይገስጽ ጀመር። በሚኖርበት አገርም ለትንሹም ሆነ ለትልቁ ለሁሉም ሰው ታዛዥና ትሑት ስለሆነ ሁሉም እንደ ራሱ ልጅ በማየት ይወደው ነበር። ያዩት ሰዎች ሁሉ ይህ ልጅ ምን ይሆን? ይህ ሁሉ ትምህርትና ትሕትና ከየት ተማረው? እያሉ ያደንቁ ነበር። እንደ ወጣትነቱ ከወጣት ሰዎች ጋር አይሄድም ነበር። ጓደኞቹ በጥበብና በዕድሜ የበለጸጉ ትላልቅ ሰዎችና አረጋውያን ነበሩ። ያዩትም ሰዎች ሁሉ በእውነት ይህ ወጣት ልጅ ልክ እንደ መልአክ ነው ይሉት ነበር። ወላጆቹም ብዙ ጊዜ የታመመ ሰው ሲጠይቅ፣ ጸሎት ሲያደርግና ምጽዋት ሲሰጥ ስለሚያገኙት በጣም ይደሰቱ ነበር። ከጥቂት ጊዜ በኋላም ወላጆቹ በብስራተ መልአክ እንደተጸነሰና ስለ እርሱ የተነገረውን ሁሉ አስታወሱ። ስለዚህ በሁሉም ነገር ሰላም ሰጡት። ሚስት ያገባ ዘንድ ዳግመኛ አልጠየቁትም። ይልቁንም ከእርሱ የሚወጣውን ቃል እግዚአብሔር እንደተናገረው አድርገው ይቀበሉት ነበር። በበኩሉም ወጣቱ መቃርስ ወላጆቹ ለእግዚአብሔር በትጋት ሲገዙ በተመለከተ ጊዜ እርሱም በደስታ ከመቼውም በበለጠ እነርሱንም በማንኛውም ነገር እየታዘዘ ያለ ድካምና መሰልቸት ይታዘዛቸው ነበር። የወላጆቹ ሞት።
ወጣቱ መቃርዮስ ወደ አዋቂ ሰው ዕድሜ በደረሰ ጊዜ አባቱ በጣም ሸምግሎ ስለነበር ዓይኑ ማየት ተሳነው። ጉልበቱም በጣም ደክሞ ስለነበር ባልጋ ላይ ሆነ። መቃርዮስም አባቱ የሚፈልገውን ሁሉ በማቅረብ በእምነት ሆኖ ይስሐቅ ያዕቆብን እንደባረከው ይባረከው ዘንድ ሌሊትና ቀን ያገለግለው ነበር። እርሱም ባረከው። እንዲያ ባለ ሁኔታ ከጦረውና ካስታመመው በኋላ አባቱ ከጥቂት ቀን በኋላ አረፈ። መቃርዮስም አባቱን ከቀበረ በኋላ ወዲያውኑ ቤቱን ትቶ በፈሪሃ እግዚአብሔር ሕይወቱን ይመራ ዘንድና ካለበት ሕይወት በመውጣት ያለማቋረጥና ያለ ተሐውኮ በጾምና በጸሎት ጽሙድ በመሆን በፍጹም ትሕርምትና ተጋድሎ ብቻውን ለመኖር በልቡ አሰበ። ስለዚህ ቀስ በቀስ ሀብትንና ንብረቱን ለድሆች ማከፋፈል ጀመረ። ነገር ግን እናቱ ባወቀች ጊዜ ለብቻው አድርጋ እንዲህ አለችው፣ ልጄ ሆይ የምታደርገው ነገር ምንድን ነው? ተመልከት፣ አንተ ገና ወጣት ልጅ እንደመሆንህ ገንዘቡ ላንተ ያስፈልግሃል። ስለዚህ ያለህን በሙሉ ጨርሰህ ማጣት የለብህም። ካልሆነ ግን ከሰዎች እጅ ላይ እስከ መውደቅና ለሰው እስከ መስራት ትደርሳለህ አለችው። መቃርዮስ ግን የእናቱን ልብ ማሳዘን ስላልፈለገ ፈጥኖ አንቺ የነገርሽኝን ሁሉ ማንኛውንም ነገር እፈጽማለሁ፣ እሺ አላት። ነገር ግን የልቡን ሐሳብ አልገለጠላትም። ከ6 ወር በኋላም እናቱ በሰላም አረፈች። እርሷንም ከካህን ከአባቱ ከአብርሃም አጠገብ ቀበራት። አረጋዊውን ባህታዊ እንደጎበኘ። መቃርዮስ እናትና አባቱ ካረፉ በኋላ ብቻውን ስለቀረ የተለያዩ ሐሳቦች በሕሊናው እየተመላለሱ አስቸገሩት። አስቀድሞ በተነገረው ትእዛዝ መሠረት ያየውን ራእይ ለማንም አልተናገረም። የወላጆቹ ሙት ዓመት በደረሰ ጊዜም እግዚአብሔር በጸሎታቸው ያስባቸው ዘንድ በልቡ ነዳያንንና ደካሞችን በመጥራት ምሳ ያዘጋጅ ዘንድ አሰበ። መቃርዮስ ለወላጆቹ ተስካር ወይም መታሰቢያ ባደረገበት በዚያ ቀን ከከተማው ወጣ ብሎ ከሰው ተለይቶ ብቻውን ጽሙድ ሆኖ በፍጹም ጸጥታና በፈሪሃ እግዚአብሔር በመሆን በትሕርምት የሚኖር ሰውነቱ በሙሉ በፀጉር የተሸፈነ አንድ ባህታዊ ነበር። መቃርዮስ ለነዳያንና ለችግረኞች ምሳን ባዘጋጀባት ቀን ይህ አረጋዊ ጻድቅ ሰው ከቅዱስ ምስጢር ይካፈል ዘንድ ወደ ቤተ ክርስቲያን መጥቶ ነበር። መቃርዮስም ወዳዘጋጀው ማዕድ ይመጣ ዘንድ ጠየቀው። እርሱም ፈቃደኛ ሆኖ አብረው ሄዱ። ሌሎቹ ተመግበው በተመለሱ ጊዜ ያ ጽሙድ ባህታዊውም ወደ በዓቱ ይሄድ ዘንድ ወደደ። በዚህ ጊዜ መቃርዮስ እግዚአብሔር ቢፈቅድና እስከ ነገ ብንኖር ከብዙ ዘመን ጀምሮ በውስጤ እየተመላለሰ የሚያስጨንቀኝን ሐሳብ ወደ አንተ መጥቼ እነግርህ ዘንድ ትፈቅድልኛለህን? አለው። ያ አረጋዊ አባትም የመቃርዮስን ሕይወት በተመለከተ ጊዜ ፈቀደለት። በማግስቱም መቃርዮስ በጠዋት ማልዶ ወደዚያ ጻድቅ አረጋዊ ዘንድ በመሄድ እኔ ስለ ነፍሴ ድህነት እያሰብኩ ከዚህ ዓለም ተለይቼ በፍጹም ብሕትውና በመኖር ነፍሴን ለማዳን እፈልጋለሁ በማለት ባይምሮ ያለውን ነገርና ያሰበውን ሁሉ ነገረው። ያ ባህታዊም በወጣቱ መቃርዮስ ላይ የእግዚአብሔር ጸጋ ምን ያህል እንዳደረበት በተመለከተ ጊዜ ያነጋገሩ ለዛ፣ ትሕትናውና የሚናገረው ነገር ሁሉ የሚጣፍጥ ከመሆኑ የተነሳ አደነቀ። በመጨረሻም ይህ አረጋዊ ሀብተ ትንቢትና ሀብተ ራእይ ተሰጥቶት ነበርና ያን ሌሊትም ስለ እርሱ የሚሆነውን ነገር እግዚአብሔር ይገልጥለት ዘንድ በእርሱ ዘንድ እንዲያድር አደረገው። አረጋዊው ባህታዊ ስለ መቃርዮስ ያየው ራእይ። በመሸም ጊዜ መቃርዮስና ያ አረጋዊ ጸሎት አድርገው ጥቂት ዳቦ ቀመሱና ውሃ ጠጥተው የእግዚአብሔርን ቸርነት አመስግነው ጸልየው አረፋሉ። ያ ጻድቅ አረጋዊ አባት እንደ ልማዱ ሌሊት ለጸሎት ሲነሳ እግዚአብሔር ዓይኑን ከፈተለትና በመቃርዮስ ዙሪያ እንደ ብርሃን የሚያበሩ በትከሻቸው ላይ እንደ አዕዋፋት ክንፎች ያሏቸው ማኅበረ መነኮሳት እየዘመሩ ዙሪያውን ከበው ታየ። እነርሱም መቃርዮስ ሆይ የተሰጠህን ትሕርምት ጀምር ሲሉት ሰማቸው። ያ ባህታዊም ይህን በሰማ ጊዜ እጅግ አብዝቶ አደነቀ፣ ዝምም አለ። በነጋም ጊዜ ቅዱስ መቃርዮስ ወደ ማደሪያው ይሄድ ዘንድ ተነሳ። ያ ባህታዊም በዚህ ሌሊት ያየኸው ነገር አለን? አለው። እርሱም ምንም ነገር አላየሁም፣ ጥሩ እንቅልፍ ተኝቼ ሰውነቴ በታላቅ ዕረፍት ላይ ነበረች አለ። ከዚያም መቃርዮስ እንዴት ላድርግ ባለው ጊዜ ጥሪህ ከእግዚአብሔር ነው፣ ለሰው ልጅ ካለው ቸርነት የተነሳ ጌታ ጠርቶሃልና ልቡናህ ያሰበውን ፈጽም አለው። ይሁን እንጂ ልቡናው እንዳይታበይ ያየውን ራእይ አልገለጠለትም። አረጋዊውም መቃርዮስን ከሀገሩ ወጥቶ ብቻውን በበዓት ይኖር ዘንድ አዘዘው። እስከዚያን ጊዜ ድረስ ከብቻው ከቅዱስ እንጦንዮስ በስተቀር እግዚአብሔርን የሚወዱ ሰዎች ከመንደር ትንሽ ወጣ ብለው ይኖሩ ነበር እንጂ ወደ ውስጠኛው በረሃ መሄድ ገና አልጀመሩም ነበርና። የምናኔ ሕይወት መጀመሩ። በመጨረሻም መቃርዮስ ወላጆቹ የተውለትን ገንዘብ በሙሉ ለድሆችና ለጦም አዳሪዎች በመስጠት ከከተማዋ ውጭ ሄዶ መኖር ጀመረ። የሀገሩ ሰዎች ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያለውን መገዛትና ፍጹም የሆነ ትሕትናውን እውነተኛነቱንና ቅድስናውን ባዩ ጊዜ በሀገራቸው ቀድሶ የሚያቆርባቸው ካህን አልነበራቸውምና ካህን ሆኖ እንዲያገለግላቸው ቅስናን ይቀበል ዘንድ ወደዱ። ከዚያም ወደ ኤጲስቆጶሱ ሄደው መቃርዮስ ቅስና ይሾምላቸው ዘንድ መቃርዮስ ሳያውቅ በምስጢር ጠየቁት። ኤጲስቆጶሱም ነገሩን በወደደ ጊዜ ደስ እያላቸው ወደ መቃርዮስ በዓት በመሄድ ያለ ፈቃዱ በግድ ወደ ኤጲስቆጶሱ ወሰዱትና ቅስና ሾሙት። በዚያ በበዓቱ የሚያዩትና የሚመለከቱት ሁሉ በመንፈሳዊ ሕይወቱ ደስ ይሰኙበት ነበር። ሥጋውና ደሙን ይቀበሉ ዘንድም ወደ እርሱ ይሄዱ ነበር። በዚያን ጊዜ ሰይጣን ፍላጻውን ያነሳበት ጀመረ። እስከዚያን ጊዜ ድረስ ክፉ ሐሳብን የሚዘራ የዲያብሎስን ፈተና በልቡ መፈተን አልጀመረም ነበር። ሰይጣንም ይህ ቅዱስ በዚያ ቦታ ተቀምጦ በኋላም ለተጋድሎ በመለየት ወደ በረሃው እንዳይሄድና በረሃውን ሰማያዊ አምልኮ የሚፈጽምበትና በዚህ ምድር ለተጋድሎ በሚሆን በመንፈሳዊ ጸጋ የተከለሉ በጸሎታትና በአንብዕ እነዚህን በመሰሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በሚፈጽሟቸው መንፈሳዊ አገልግሎቶች ምድረ በዳውን አዲስ ዓለም እንዳያደርገው በመስጋት ይፈትነው ጀመር። ያን ጊዜ ከመሆኑ በፊት ሁሉን የሚያውቅና የሚመለከት ብቻውን ጥበበኛ የሆነ እግዚአብሔር የተነገረውን ያስታውስ ዘንድና ዘለዓለማዊ ሕይወትን የሚሹትን ጉባኤ እንደሚሰበስባቸው ወደ ተነገረው በረሃ ይሄድ ዘንድ በመቃርዮስ ላይ ፈተና ይመጣበት ዘንድ ሰይጣንን አሰናበተው። በአንዲት ወጣት ሴት መጽነስ ምክንያት እንደተከሰሰ። በዚያች ሀገርም አንዲት ያላገባች ብላቴና ነበረች። እንዲሁም ከእርሷ ጋር በጣም የሚቀራረብ አንድ ጎልማሳ ነበር። የዚህ ጎልማሳ ቤተሰቦችም ይህን በተመለከቱ ጊዜ የልጅቱን ቤተሰቦች በመጠየቅ በተከበረ ጋብቻ ሥርዓት ሊያጋቧቸው አሰቡ። ነገር ግን ሁለቱም ለጋብቻ በደረሱ ጊዜ የልጁ ቤተሰብ በመደህየታቸው የተነሳ የታሰበው ሰርግ ሁሉ ቀረ። ይሁን እንጂ የሚኖሩበት በአንድ አካባቢ በጉርብትና ስለነበር በጣም ይቀራረቡ ነበር። በመሆኑም በቤታቸው ውስጥም ሆነ ከቤታቸው ውጪ ብዙውን ጊዜ ይገናኙ ነበር። አንድ ቀን በዓል እያከበሩ ውለው በመጠጥ ምክንያት በዝሙት በመውደቃቸው ሁለቱም ድንግልናቸውን አጡ። እርሷም ጸነሰችና ቀስ በቀስ ነገሩ እየታወቀ ሲመጣ በእነርሱ ላይ እንዲህ አይነት የሚያሳፍር ሥራ ስለሰሩ እንዳይገድሏቸው ሁለቱም ወላጆቻቸውን ፈሩ። ስለዚህ አስቀድሞ ከሰሩት የዝሙት ሥራ በላይ በድጋሚ ታላቅ ኃጢአት ለመስራት ተማከሩ። ምን እናድርግ? ወላጆቻችን ይህን ከሰሙ ይገድሉናል በማለት ጎልማሳውም አባትሽ ድንግልናሽን ማን አጠፋው ብሎ ሲጠይቅሽ መቃርዮስ የሚባለው ባህታዊ ቄስ እርሱ ስለደፈረኝ ነው በይው ብሎ መከራት። ጽንሷም በጣም በታወቀ ጊዜ አባቷ ይህን አሳፋሪ ሥራ ባንቺ ላይ የሠራብሽ ማን ነው ብሎ ጠየቃት። እርሷም አንድ ቀን መቃርስ ወደሚባለው ቄስ ሄጄ ሳለሁ በኃይል ይዞ ደፈረኝ፣ ስለዚህ ከእርሱ ጸነስኩ ብላ ያ ወጣት እንደመከራት መለሰችለት። ወላጆቿና ቤተሰቦቿን በሰሙ ጊዜ ከደረሰባቸው ኀፍረት የተነሳ እጅግ በታላቅ ቁጣ ከብዙ ሰዎች ጋር ሆነው ወደ መቃርስ ሄደው በኃይል ከበዓቱ ይዘው አስወጡት። እርሱንም ለመሞት እስኪቀርብ ድረስ አጽንተው ደበደቡት። እርሱ ግን ምን እንደሆነ አላወቀም ነበርና ያለ ርኅራሄ የምትደበድቡኝ ኃጢአቴ ምንድናት እያለ ይጠይቃቸው ነበር። ከዚህ በኋላ በፍህም የጠቆሩ ገሎችን ባንገቱ ላይ በገመድ አንጠልጥለው ወዲያና ወዲህ እየጎተቱ የልጃችንን ድንግልና ያጠፋው ይህ ነው እያሉ እንደ እብድ በላዩ ላይ በአንድ ድምፅ ይጮኹ ጀመር። ለመቃርዮስ የእጁን ሥራ ወስዶ በመሸጥና ለመፍቀድ የሚሆነውን ነገር ገዝቶ በማምጣት የሚላላከው አንድ ምዕመን ሰው ነበር። ረዱም በቅዱሱ ላይ በሆነው የሐሰት ነገር አዝኖና ተክዞ በደበደቡት ድብደባና በፌዛቸውና በስላቃቸው እያዘነ መቃርዮስን ይከተለው ነበር። በዚያን ጊዜ መላእክት ከሩቅ ሀገር በመጡና በሚታወቁ ደጋግ ምዕመናን ሰዎች አንጻር ተገልጠው እነዚያ ክፉ ሰዎች ከሚያደርሱበት ድብደባና ነቀፋ የተነሳ ሊሞት እንደቀረበ ባዩት ጊዜ የሚያሰቃዩትን ሰዎች ይህ ተጋዳይ ምን አደረገ አሏቸው። እነርሱም በልጃቸው ላይ የኀፍረትን ሥራ እንደሠራ አድርጎ መልሰው ነገሯቸው። እነዚያ መላእክትም ይህ ነገር ሐሰት ነው፣ እኛ ይህን ሰው ከታናሽነቱ ጀምሮ እስከዚህ ቀን እናውቀዋለን፣ እርሱ የተመረጠ ጻድቅ ሰው ነውና አሏቸው። የታሰረበትን ፈቱትና ከላዩ የታሰሩትን ገሎች ሰባብረው ጣሏቸው። ከድካሙም አበረቱት። የልጅቷ አባት ግን ፈጽሞ አይሆንም፣ እስክትወልድ ድረስ ቀለቧን እንደሚችልና ከወለደች በኋላም ለልጁ ማሳደጊያ ገንዘብ እንደሚሰጥ ዋስ ካላቀረበ በስተቀር አንለቀውም አለ። መቃርዮስም ጥፋቴ ምንድን ነው? አሁን የተያዝኩበትንና የተከሰስኩበትን ነገር አላወቅኩምና አላቸው። በመጨረሻም የእጅ ሥራውን የሚሸጥለትን ረዱን ፍቅርን አድርግልኝ ዋሱ ነኝ አለው። እርሱም ዋስ ሆነ። ከዚያም በኋላ ለቀቁትና መቃርስ ወደ በዓቱ ተመልሶ ገባ። ወዲያውኑ ወደ በዓቱ እንደገባም ከዚያን ቀን ጀምሮ ራሱን ለራሱ መቃርስ ሆይ እነሆ እንግዲህ ባለሚስትና ባለልጅ ሆነሃልና ሌሊትና ቀን መስራት ይገባሃል እያለ ያቺ ሴት ልጅ የምትወልድበት ጊዜ እስኪደርስ ድረስ ቅርጫቶችን እየሠራ ለዚያ ወዳጅ ለሆነውና ለሚያገለግለው ወንድም ይሰጠውና ያም ሰው ለዚያች ሐሰተኛ ልጅ እየሰጠ ኖረ። ያቺ ሴት ልጅ የምትወልድበት ቀን ሲደርስ እግዚአብሔር የዚህን ቅዱስ ንጹሕ መዝገብ ተሰውሮ እንዲቀር አልፈቀደም። መቃርዮስ ቅዱስና ንጹሕ ሰው መሆኑን እግዚአብሔር እርሱን ለሚፈሩትና በእርሱ ለሚታመኑት ተስፋቸውና መመኪያቸው እርሱ ብቻ መሆኑን ለሰው ሁሉ ይገልጥ ዘንድ ወደደ እንጂ። ያቺ ልጅ ምጡ እጅግ አስጨነቃት። በታላቅ ስቃይ ውስጥም ሆና እየጮኸች 4 ቀን ያህል ቆየች። ልትወልድ ስላልቻለች ለመሞት ተቃረበች። እናቷም እንግዲህ ልትሞቺ ተቃርበሻልና ካንቺ የሆነው ነገር ምንድን ነው? ምናልባት የተሠራ ነገር አለና ንገሪኝ አለቻት። እርሷም ያመነዘርኩት እገሌ ከሚባል ጎልማሳ ጋር ሲሆን በእግዚአብሔር አገልጋይ ላይ ዋሽቻለሁና በእውነት ሞት ይገባኛል አለቻት። አባትና እናቷም ይህን በሰሙ ጊዜ ደነገጡ። ለሞት እስኪደርስ ድረስ አብዝተው ስለመቱትና ስላሰቃዩት እጅግ በጣም አዘኑ፣ ተጸጸቱ። የአገር ሰዎችም ሁሉ ተሰበሰቡ። ያ የሚላላከው ረድኡም የአገሩ ሰዎች ወደ መቃርዮስ ሄደው ይቅር ይላቸው ዘንድ ፈጥነው ሊመጡ እንዳላቸው በሰማ ጊዜ ንጹሕነቱ በመገለጡ በብዙ ደስታ ደስ አለው። አንተ የምታገለግለውና ስለ ቅድስናው ተመሰከረለት የነበርከው ሰው እንዲህ አደረገ እያሉ ይነቅፉትና ያፌዙበት ስለነበረ እግዚአብሔር ይህንን ነውርና ኀፍረት ከፊቱ ስላራቀለት በጣም ተደሰተ። እርሱም ወደ መቃርዮስ መጣና ያቺ ርግምት ሴት ኃጢአቷን እስክትናዘዝና እውነቱን እስክትናገር ድረስ ልትወልድ አልቻለችም። አሁንም ያገሩ ሰዎች ሁሉ ይቅርታ ይጠይቁህና ትዕግሥትህን ያደንቁ ዘንድ ወደ አንተ ሊመጡ ነው አለው። የአገር ሰዎችም ሁሉ ተሰበሰቡ። በእርሱ ላይ የሰሩትን በደል ይቅር ይላቸው ዘንድ ወደ ቅዱስ መቃርዮስ ሄደው ለመኑት። ያን ጊዜ በበረሃ ያየውን ያንን ራእይ አስታወሰ፣ ይቅርም አላቸው። ቀድሶ ሥጋውና ደሙንም አቀበላቸው። መቃርዮስና ኪሩባዊ። ታላቁ ቅዱስ መቃርዮስ በመንፈሳዊ ተጋድሎ መራመድ ከጀመረበት ቀን አንስቶ በጀመረው ዓላማው እንዲጸና የሚያበረታውና ለትሕርምት አጥር ቅጥር ሆኖ እየጠበቀው የኖረ ኪሩባዊ አብሮት ነበር። እርሱም በእነዚህ ነገሮች በየቀኑ እያደገና በመልካም ምግባር ሕይወት ከፍ እያለ በመሄዱ ዝናው በመላው የሮማ ግዛትና በምስራቁ ዓለም ተሰማ። ታላቅ ከሆነው የብሕትውና ተጋድሎ ከሚወጣው የመልካም ዕጣን መዓዛ የተነሳም ብዙዎችን ወደ እርሱ እንዲመጡ ሳባቸው። መልአካዊ ሕይወትን ወደ መለማመድና ወደ መኖር ከፍ ከፍ አደረጋቸው፣ አደረሳቸው። ከዚህም የተነሳ በጣም ብዙዎችን ለዘላለማዊ ሕይወት ከሞት አፍ ነጠቃቸው። እግዚአብሔር በጠርሙስ ውስጥ እንዳለ ውሃ የሰዎችን ኃጢአት የማየትን ጸጋም ሰጠው። እርሱም እንደ አምላኩ ከባቴ አበሳ በመሆን የተገለጠለትን የሰዎች ኃጢአት እንዳልተገለጠለት ሆኖ ምንም ነገር ሳይገልጥ ይሰውር ነበር። ኪሩባዊ መልአክ እንደጎበኘው። ቅዱስ መቃርዮስም በዚያች ሴት ላይ የሆነውን በሰማ ጊዜ ከሰዎች እንዳይመሰገን ከዚያ ወጥቶ ወደ ሌላ ቦታ ይሄድ ዘንድ ወደደ። ይህን ካሰበ ከጥቂት ቀናት በኋላም እንደ ልማዱ ከቅዱስ ምስጢር ለመቀበል ቅዳሴ ቀደሰ። ማሕየዊ በሆነው ምስጢር ፊት ቆሞ ሳለም በቀኙ በኩል ክንፉ ስድስት የሆነ ዓይኖችን የተመላ ኪሩባዊ አየ። ቅዱስ መቃርዮስም እይታው አስፈሪ የሆነና ክብር የጋረደው ይህ ምን እንደሆነ ይመለከተውና ይጠይቀው ዘንድ በተነሳ ጊዜ ፍርሃት ከደነው። በፊቱም እንደ ሞተ ሆኖ በምድር ላይ ወደቀ። ኪሩባዊው ቅዱስም ወደ እርሱ ቀርቦ አነሳው፣ አጸናው፣ ፍርሃትንም ከእርሱ አራቀለት። በልቡ በተረጋጋ ጊዜም እንዲህ አለው።
የተነገረህን ለምን ረሳህ? ልብህ ስለምን ከበደ? ሆኖም ፍጹምነትን ታገኝ ዘንድ ከእግዚአብሔር ባንተ ላይ በሰይጣናትና በሰዎች ትፈተን ዘንድ ለሚመጣብህ ጾር ቀስ በቀስ በመጠኑ ትማርና ትለማመድ ዘንድ የመጣብህን ያን መከራ በመታገስህ መልካም አድርገሃል። አሁን የጀመርከውን ተልእኮ ፈጽምና ኃይል የሆንህ ዘንድ ከቅዱስ ምስጢር ተቀበል። ይህን ቦታም ትተህ በሌሊት ለመውጣት ራስህን አዘጋጅ። እኔ በጌታ ትእዛዝ በማሳይህ ቦታ ለመኖር ፈጥነህ ተነስና ወደዚያ ሂድ፣ በዚያም ኑር። ስላዘዝኩህ ስለዚህ ትእዛዝም አታወላውል፣ ሕሊናህም አይከፈልብህ፣ እግዚአብሔር ይህን አዟልና ጥያቄም አታንሳ። እኔም በዚህ ሌሊት ዳግመኛ መጥቼ እወስድሃለሁ። የሀገሩ ሰዎችም እንዳያዩህና እንዳያውኩህ ማንም ሳያየን በሌሊት እንወጣለን። ሲነገር የሰማኸው ይፈጸምልህ ዘንድ ከዚህ ወጥተህ በማሳይህ ቦታ ትኖራለህ። ከመንፈሳውያን ልጆችህ የብዙዎች አባት ትሆን ዘንድ ቅዱሳን ልጆችንም ትወልድ ዘንድ ይህ የእግዚአብሔር ፈቃድ ነውና። በእግዚአብሔር አምላካችን ፈቃድ አንተ ጉባኤን እንደምትሰበስብ እኔ የማሳውቀው ከላይ የተቀበልኳትን ትእዛዝ እርሷን ነው ብዬ እልሃለሁ። እነዚህን ትእዛዛት ቢጠብቁ እኔም እስከ ፍጻሜው ድረስ የምራዳቸውና የምላላካቸው ምስጢራትንም የምገልጥላቸው እኔ እሆናለሁ። እንዲህ እያለ ኪሩባዊው ለብፁዓዊ መቃርዮስ ተገለጠለት። ብፁዓዊው መቃርዮስም የኪሩባዊውን ቃል በደስታ ተቀበለ። ሰይጣን አስነስቶበት የነበረውንና ሰዎቹ ያደረሱበትን ድብደባ ረሳው። በእንዲህ ያለ ሁኔታ ከኪሩባዊው የተነገረውን ነገር ለመፈጸም ተዘጋጀ። በሌሊትም እንደ ልማዱ ተነስቶ በጸሎት ላይ ሳለ በድንገት እንደ ፀሐይ ብርሃን የሚያንጸባርቅ ብርሃን አየ። መቃርዮስም ያ ብርሃን ኪሩባዊ መሆኑን ስላወቀ የብርሃኑን ምንነት ለማወቅ አልተቸገረም። ፍርሃትና ረዓድም አልያዘውም። እንደ ታዘዘም አደረገ። ወደ አስቄጥስ መሄዱ። ኪሩባዊው ከተገለጠለት በኋላ እግዚአብሔር አዞኛልና የምትሄድበትን አሳይ ዘንድ በሚያጸና በእግዚአብሔር ኃይል ተነስና ተከተለኝ አለው። እርሱም በበዓቱ የነበረውን ነገር ሁሉ ትቶ በኃይለ እግዚአብሔር ደስ እየተሰኘ ልክ ጓደኛ ከጓደኛው ጋር እንደሚሄድ ኪሩባዊው በፊቱ እየሄደ እርሱ ደግሞ ከኋላ እየተከተለ ወጣ። ከ2 ቀን በኋላ ወደ ተነገረው ተራራ ደረሱ። ያን ተራራ ዙሪያውን ዞሩት፣ አካባቢውን ሁሉ ተመለከቱ። ቅዱስ መቃርዮስም ኪሩባዊውን ጌታዬ ሆይ፣ በዚህ ተራራ በየትኛው ቦታ መኖር እንዳለብኝ ታሳውቀኝ ዘንድ እለምንሃለሁ አለው። ኪሩባዊውም ይህ ፈቃድ ያንተ ነው፣ ተራራው ሁሉ በፊትህ ነው። እኔ የምትኖርበትን ቦታ ብወስንልህ በዚያ ፈተና ተነስቶብህ ከዚያ ቦታ እንዳትወጣና ትእዛዝ ተላልፈህ እንዳትበድል እፈራለሁና፣ ስለዚህ የምትኖርበትን ቦታ የመምረጥ ሥልጣን የራስህ ነው። በወደድከው ቦታ በእርሱ ተቀመጥ፣ በዚያም ራስህን ፈትን። ከክፉዎች ሰይጣናት ተንኮልና ማታለል ፈጽሞ ተጠበቅ። እኔም በእግዚአብሔር ትእዛዝ ሁል ጊዜ ካንተ ጋር አለሁ። እንዲህ ብሎት ከእርሱ ዘንድ አረገ። አባ መቃርዮስም ያንን ተራራውንና በውስጡ ያለውን ተመለከተ። ዋዲ ብህልስ በሚባል ቦታ ደረሰ። በዚያ ቦታም ውሃው ቅርብ ነበርና ማደሪያ ዋሻ ቆፈረ። የብህልስ ሰዎች እልናጥሮን የተባለ ማዕድን ለማውጣት በዚያ ቦታ ይመላለሱበት ስለነበርና ጨካኞች የነበሩ የሮም ወታደሮች ወደዚያ በመምጣታቸው ምክንያት ከዚያ ቦታ ተነስቶ ሌላ መኖሪያ የሚሆነውን ቦታ ይፈልግ ዘንድ ተራራውን ለማየት ወጣ። ከነበረበት ቦታ ወደ ቀኝ በኩል ሄዶ በዓት በመቆፈር በዚያ መኖር ጀመረ። በዚያም በጸሎትና ቅዱሳት መጻሕፍትን በማንበብ እንዲሁም ቅርጫት እየሠራና ሰሌን እየታታ በተግባረ ዕድ ጽሙድ ሆኖ ኖረ። የእጁንም ሥራ እልናጥሮን ለሚያወጡ ሰዎች ይሰጣቸውና ያን ሸጠው ደረቅ ዳቦ ገዝተው ያመጡለት ነበር። በዚያ ቦታ ሰይጣናት የቅዱሱን የተጋድሎ ጽናትና ለእግዚአብሔር ያለውን ፍጹም የሆነ ፍቅር ባዩ ጊዜ የተወሰኑት እንደ ክፉዎች አራዊት በመምሰል እንደ ንብ ዙሪያውን ከበቡት። ሆኖም ወደ እርሱ ለመቅረብና በእርሱ ላይ ምንም ሥልጣንና ችሎታ እንደሌላቸው በተመለከቱ ጊዜ አብዝተው አዘኑ፣ ተቆጡ። እስከዚያን ጊዜ ድረስ በዚያ ተራራ ያጽናናውና አጋንንት የሚያመጡበትን ክፉ ሕሊናት በተመለከተ ሄዶ የሚጠይቀውና የሚያማክረው ሌላ ገዳማዊ ሰው ያልነበረ በመሆኑ እንዲሁም የሚያረጋጉት ደቀ መዛሙርት ያልነበሩ በመሆናቸው ገና ከመጀመሪያው የማያውቀውን ከባድ ፈተና ይፈተን ዘንድ እግዚአብሔር ሰይጣናትን በእርሱ ላይ አላሰናበታቸውም ነበር። ከ3 ዓመት በኋላ እንዲህ ሲል አሰበ። እንደ ታዘዝኩ በዚህ ቦታ መጥቼ መኖር ከጀመርኩበት ጊዜ ጀምሮ ወደ ትሩፋት መንገድ የሚመራና የሚመክረኝ፣ በገዳም የሚኖሩ ሰዎችንም ተጋድሎ የሚያስተምረኝና ምን ማድረግ እንደሚገባኝ የሚነግረኝ አንድም ሰው አላገኘሁም። በግብፅ ሳለሁ ከብዙ ዓመታት ጀምሮ በበረሃ የሚኖር የእንጦንስን ዜና ሰምቼ ነበር።
አሁንም ይመክረኝ ዘንድ ተነስቼ ወደ እርሱ ልሂድና ተመልሼ ወደ ቦታዬ እመጣለሁ አለ። ወደ ቅዱስ እንጦንስ ዘንድ መሄዱ። ቅዱስ መቃርዮስም ተነስቶ ከጸለየ በኋላ ወደ ቅዱስ እንጦንዮስ ጉዞ ጀመረ። ከቅዱሱ አረጋዊው ከእንጦንስ ጋር በተገናኘ ጊዜ በታላቅ ፍስሐ ተቀበለው። ቅዱስ መቃርዮስም ልጅ በአባቱ ፊት እንደሚሆን ሐሳቡን ሁሉ ገለጠለት። ምንም ነገር አልደበቀውም። ቅዱስ እንጦንዮስም የቅዱስ መቃርዮስን ራሱን ሳመው፣ እንዲህም አለው፦ ልጄ መቃርዮስ ሆይ፣ እንደ ስምህ ትርጓሜ ብፁዕ ትባል ዘንድ አለህ። እግዚአብሔር አምላኬ ያንተን ክብር ከብዙ ዘመን አስቀድሞ ገልጦልኛልና ወደ እኔ እንደምትመጣም ነግሮኝ ነበር። ስለዚህም ወደ እኔ መምጣትህን ስጠብቅ ኖርኩ፣ ስለ ደህንነትህም የማስብ ሆንኩ አለው። ቅዱሱ አረጋዊ እንጦንስ በብዙ ነገር እየተናገረ ለምንኩስና ግብር እንደሚገባ መከረው። የሰይጣናትን ጾርም እንዴት እንደሆነ ገልጦ አስረዳው። እነርሱም በክፉ ሕሊና በስውርና በገሃድ እስከ ሞት ድረስ አጽንተው እንደሚዋጉት ነገረው። ቢታገሉህም እስከ ሞት ድረስ ፈጽሞ የምትታገስ ሁን አለው። ቅዱስ መቃርዮስም ከእርሱ ጋር ይኖር ዘንድ ለመነው። እርሱ ግን አልፈቀደለትም። እንዲህም አለው፣ ከእኛ እያንዳንዱ እግዚአብሔር በወሰነለት ቦታ በትዕግሥትና በአርምሞ ይኑር አለው። ቅዱስ መቃርዮስ በቅዱስ እንጦንስ በነበረበት ጊዜ የምንኩስናን የአኗኗር ሥርዓት ተማረ። ከዚያም በኋላ ወደ በዓቱ ተመለሰ። ለአባ ሰራጴዮን እንዲህ አለው፣ በቅዱስ እንጦንስ ዘንድ በነበርኩበት ጊዜ ሁሉ ሌሊት ፈጽሞ ተኝቶ አይቼ አላውቅም። ትዕግሥቱና ገድሉ ሁሉ የሚደነቅ ነበር። እግዚአብሔር የአንዱን ገድል ለሌላው ገልጦ ያሳየው ነበርና። ከራስ ቅል ጋር ያደረገው ንግግር። አባ መቃርዮስ አንድ ጊዜ በተራራው መካከል ሲጓዝ የሞተ ሰው የራስ ቅል በተራራው ላይ ተቀምጦ አገኘ። በእንጨትም አንቀሳቀሰው። የራስ ቅሉም አባ መቃርዮስን አናገረው። መቃርዮስ ከእኔ ጋር እንዲህ የምትነጋገር አንተ ማነህ? አለው። የራስ ቅሉም እኔ አሕዛብ በዚህ በነበሩበት ዘመን እኔም የቤተ ጣዖታቸው ካህን ሆኜ በዚህ ነበርኩ። እኔም ካንተ ጋር ለመነጋገር ፈቀድኩኝ አለው። መቃርዮስም እኔ ማን ነኝ? አለው። የራስ ቅሉም አንተ መንፈስ ቅዱስ ያደረብህ አባ መቃርዮስ ነህ። በጸጋ የተሞላህ አባ መቃርዮስ ሆይ፣ በመከራ ውስጥ በሲኦል በመሰቃየት ላይ ላሉት ወገኖች ጥቂት እንኳን በጸለይክላቸው ጊዜ ፋታ ያገኛሉ አለው። አባ መቃርዮስም አሁን አንተ በሰላም ነህ ወይስ እየተሰቃየህ ነው? አለው። የራስ ቅሉም እኔ እየተቀጣሁ ነው አለ። አባ መቃርዮስም ምን አይነት ቅጣት ነው? አለው። የራስ ቅሉም በዚያ በጭንቅላታችን ላይና ከእግራችን የሚፈሱ የእሳት ወንዞች ብዙ ናቸው። እኛ በመካከል እንቆማለን። አንዳችን አንዳችንን ማየት አንችልም፣ ምክንያቱም ጀርባችን አንዱ ከአንዱ ጋር ተያይዟልና። ነገር ግን ለጥቂት ጊዜ አንዱ ታላቅና ቅዱስ አባት ሰላምታ በሚሰጠን ጊዜ ጥቂት ሰላም እናገኛለን አለው። መቃርዮስም ይህ ሰላም ምንድን ነው? አለው። እንደ ዓይን ጥቅሻ እርስ በእርሳችን እንተያያለን አለው። አባ መቃርስም ይህን በሰማ ጊዜ ጮኸ፣ አለቀሰ። በቅጣት መካከል የሚገኘው ሰላም ይህ ከሆነ ልጅ ለመውለድ ለምታገባው ሴት ወዮላት፣ ልጆች ወደዚህ ዓለም ባይመጡ የተሻለ ነበር አለ። አባ መቃርስም ከዚህ ካንተ የከፋ ቅጣት በዚህ አለን? አለው። የራስ ቅሉም አዎ፣ ከእኛ በታች በሚያስቸግር እሳትና ጨለማ ርኅራሄ የሌለው ቅጣት አለ አለው። አባ መቃርዮስም በዚያ የእሳት ቦታ ሰዎች አሉ? አለው። የራስ ቅሉም አዎ፣ የተወሰኑ አሉ። በመቀጠልም የራስ ቅሉ እኛ እግዚአብሔርን ያላወቅነው በዚህ ቅጣት ውስጥ አልገባንም፣ እግዚአብሔርን እያወቁት የካዱት ግን ከዚህ ከእኛ በታች ይጣላሉ አለው። ወስብሐት ለእግዚአብሔር። ምንጭ ታላቁ ቅዱስ መቃርዮስ የተጋድሎ ሕይወቱና ትምህርቱ። ወይዘሮ ዘውዴ ገብረ እግዚአብሔር። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።